ምክንያቱም ከዳጊ ጋር እኮ ልትገናኝ ቀጠሮ ይዞ ነበር። እሷ ብትሆን የጻፈችው አልችልም ትለው ነበር።
ገንዬ እባክሽ አንቺ ትንሽ ተረጋጊ። ይሄ ጽሁፍ የእሷ ነው አይደለም ለማለት እኮ እኛ ተረጋግተን መጀመሪያ ማሰብ አለብን።
እንዴት እንዴት ብዬ ልረጋጋ?
እባክሽ ተረጋጊ።
በጣም ጨካኝ እንደሆንሽ ግን ታውቂያለሽ። አንቺ አሁን እኔ ላይ ስትፈርጂ ነበር ኢፉን እንዳትጎዳት ምናምን እያልሽ፣ ግን ዓለም ላይ ከአንቺ በላይ ጎዳታል።
ምን እያልክ ነው?
ስንት ጊዜ ሙሉ እናቴ ፊት ለፊቴ ብትመጣ ምን እላታለሁ እያለች ፊት ለፊትሽ እናቴ ለምን ጥላኝ ሄደች እያለች ስቅስቅ ብላ ስታለቅስ
ፊልሙን የሚሰሩት ሰዎች እሺ ጤነኛ አይደሉም። ሰው ግን የምታዩ ሰዎች ጤነኛ ናችሁ? ሰዎች ምን ሆናችሁ ነው ይህንን ፊልም እንደዚህ የምታዩት? ምን ምን አለበት ብላችሁ ነው እንዴ? ኧረ በስመ አብ ግራ ነው የሚያጋባኝ እኮ እኔ ዘንድሮ ወዴት ወዴት ነው የምንሄደው? እኛ እኮ የምናበረታታውን ሰው እንኳን እኮ አናውቅም። እረ ጉዴ፣ እረ ጉዴ! ለምንድን ነው እንደዚህ ያልከው እያላችሁ ነው አይደለ? እነግራችኋለሁ፣ እያንዳንዱን እነግራችኋለሁ ለምን እንደዚህ እያልኳችሁ እንደሆነ። እንዴ የኢትዮጵያ ፊልም እኮ በቃ ከእለት ከእለት ከፍ እያለ ይሄዳል። ስም ጭራሽ እኮ እየሞተ እየሞተ በቃ የምሬን እኮ ነው የምላችሁ። ለዩቲዩብ ቢዝነስ ብቻ ነው አሁን ፊልም እየተሰራ ያለው። ለዩቲዩብ ቢዝነስ ብቻ ነው ድራማ እየተሰራ ያለው። ምንም እየተለየ ነገር እያየን አይደለም። እኛ እኮ ግራ ገባን እኮ የምሬን ነው፣ ግራ ገባን። እኔ እንጃ። ለነገሩ እናንተ ስራ የላችሁ መሰለኝ። እዚህ ጋር አሁን ለምሳሌ ሀረግን የምታዩ ሰዎች በ2 ቀን በ3 ቀን 600,000 view አለው የሀረግ አንዱ part። 600,000 ሰዎች እኔ እንጃ አስሮቻችሁ ብቻ ናችሁ ስራ ያላችሁ። ከዛ ውጭ ሌሎቻችሁ ስራ ያላችሁ አይመስለኝም። ስራ ያላችሁ አይመስለኝም። ይሄ ፊልም በሳምንት ሁለቴ ይለቀቃል። በሳምንት ሁለቴም 600,000 600,000 ምናምን ከዛ በላይ የሆነ ነው። አሁን ቀስ ብሎ ደግሞ ይጨምራል፣ 1 ሚሊዮን ይሆናል። ስራ ያላችሁ ሰዎች እንዴ! እኔ እኮ ግራ አጋባችሁ። የምሬን እኮ ነው። ወይኔ ዘንድሮ ምን ይሻለናል? የምሬን እኮ ነው። ማለት አሁን የኢትዮጵያ ፊልም ኢንዱስትሪ ራሱ እየገደለን ያለ ነው። ይሄንን እዩትና ልመለስ። ቪዲዮ እንዴት እንደሚንቀጠቀጥ ካሜራማኑ የት ነው ያለው? ፊትን አዙረ ነው record የምታደርገው? ፊትን አዙረ ነው እየሮጥክ ነው record የምታደርገው? በምንድን ነው record እያደረክ ያለው? በስልካችሁ ነው እንዴ የምትሰሩት? አረ ንገሩን፣ ወይም በምን እየሰራችሁ እንደሆነ። እንዴ stand ምናምን የለም ወይም selfie stick እንገዛላችኋለን። የምሬ ነው። በነገራችን ላይ በጣም ስላበሳጨኝ ነው እንደዚህ ስሜታዊ ሆኜ የምናገረው። የሆነ መጥፎም ንግግሮችን መናገር አልፈልግም። በቃ መናገር ያለብኝን ግን ልንገራችሁ፣ የምሬን ነው። እንደዚህ አይነት ፊልም በቃ ማለት ከዕለት ዕለት የምናየው እየተስተካከለ ጥሩ ነገር እያመጡ አይደለም ያሉት። በቃ እነሱ ቢዝነሳቸውን ብቻ ነው፣ እኛን ትተውናል። ተመልካቹን ትተውታል። የምሬን ነው። ምክንያቱም ተመልካቹ ዝም ብሎ ነው የሚያየው፣ በቃ ያገኘውን ነው የሚያየው። ወይኔ ሶስት አራት ሰው ሆኖ ፊልም ይሰራል። አምስት ስድስት ሆኖ ፊልም ይሰራል። የልጆች መኝታ ቤትና የቤተሰብ መኝታ ቤት ሆኖ በቃ ፊልም ይሰራል። ሁለቱም ክፍል ቀለም ተለያይቶ በቃ ፊልም ይሰራል። ዘንድሮ እንዴ ምን ሆናችሁ ነው? ምን መጣብን? ኧረ ተውን፣ ኧረ ተውን፣ ኧረ ተው። እሺ ኧረ እናንተ አተውትም ማለት ፊልም ኢንዱስትሪ ውስጥ ያላችሁ ሰዎች አተውትም። ምክንያቱም ብሩ ጨላው ተመችቷችኋል። ለምን ብትሉኝ ሰው እያየ ነው። በአንድ ጀንበር 600,000 view ካገኘህ የምትሰራውን ብር ስለምታውቀው ምን ልትሰራ ካሜራ፣ ጥሩ ካሜራ ትገዛለህ? ምን ልትሰራ ጥሩ production አምጥተህ ታሰራለህ? ምን ልትሰራ ጥሩ ካሜራ አምጥተህ ቪዲዮ ታሰራለህ? በቃ ዝም ብለህ በራስህ ትሰራለህ። ገብቷችኋል ልላችሁ የፈለግኩት ነገር በቃ ከእለት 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 ጭራሽ እየቦካ እየተቦካካ መጣ የኢትዮጵያ ፊልም ኢንዱስትሪ። ምን እንደሚሻለን እኔ እንጃ። የምሬን እኮ ነው። በቃ ግራ አጋባችሁን እኮ። By the way እኔ አላይም አላይም፣ ግን አልፎ አልፎ እንደዚህ ስታዩ የሆነ ብዙ view ያለው ቪዲዮዎችን ሳይ YouTuber ስለሆንኩኝ ይሄ ነገር እንዴት ነው ብለህ ታያለህ። ለልምድም ለሆነ ነገርም ታያለህ። እና እንደዛ አይነት አጋጣሚ ሲፈጠሩ እንጂ ጊዜም የለኝ እኔ የማይበት። አንዴ ደግሞ ይህችን አይታችሁ ተመለሱ።
ዳጊ የምር በጣም ይቅርታ። ዛሬ ናታን እንደሚፈታ ሰማሁና ያሳለፍናቸውን ጊዜያቶች ለማስታወስ ማዘውተሪያ ቦታ ሄጄ ነበር። ዳጊ የምር እየመጣሁ ነው። አሁን ብቅ ስል ታየኛለህ።
እናትህ ናት።
ድምፁን ሰምታችኋላ።
ኮቴዋ በምን ምንድን ነው ያጠለቅሽው ጫማ ምንድን ነው? ኧረ ተውና፣ ኧረ ተው። ይህን ሁሉ ችራችሁ ጆሯችሁ እየደማም 600,000 ሰዎች ቁጭ ብላችሁ ታያላችሁ። ይኸውላችሁ እኔ አንድ ነገር ልበላችሁ፣ የፊልም ኢንዱስትሪውን የምንቀይረው ፊልም የሚሰሩ ወይም ደግሞ ፊልም ውስጥ ያሉ ወይም ደግሞ ባለሙያዎቹ አይደለም። ፊልሙን የምንቀይረው ወይም ደግሞ የፊልም እድገቱን የሚወስነው በፊልም ውስጥ ያለው ባለሙያ ሳይሆን እኛ ተመልካቾች ነን። እንደዚህ አይነት ፊልም ቁጭ ብለን የምናይ ከሆነ እነሱ በየት በኩል ይሻሻላሉ። ብር እየሰሩ ስለሆነ በየት በኩል እንሻሻላለን፣ በየት በኩል ይሻሻላል ሰው፣ በየት በኩል ስራቸውን ያሻሽላሉ። ከታየልን ምን ልትሰራ ትደክማለህ? ከታየልን ምን ልትሰራ ወጪ ታወጣለህ? ወጪውን ቆጥበህ ቶሎ ሀብታም መሆን ነው እንጂ ገብቶሃል። ከሆነ ይሆናል፣ ካልሆነ ለቀህ ትወጣለህ። እንደዚህ አይነት advantage ነው አብዛኛው የሚጠቀመው። እዩት። እንደዚህ ተከታታይ ፊልም ብቻ ሳይሆን የአንድ ሰዓት ምናምን ፊልም አለ። Normal ፊልሞች የሚጫኑ፣ ዩቲዩብ ላይ የሚጫኑ ፊልሞችን እዩዋቸው እንዳለ 10 ሰው፣ 10 ሰው እንኳን አይሆንም ተዋናይ እዛ ጋ ያለው አምስት ሰው፣ ከዛ ሁለት ቤት እዛና እዚህ አንዱን ሐዋሳ ያደርጉታል፣ አንዱ አዲስ አበባ ይላል። ሐዋሳ በቪዲዮ ትታያለች፣ ሰውየው የሚታየው ቤት ውስጥ ነው። ሐዋሳ ይሁን አዲስ አበባ ይሁንም አናውቀውም የት እንዳለ። እዛም ሳይሄዱ እዛው አዲስ አበባ ነው የሚጨርሱት። ለዛውም በአንድ ቤት ውስጥ ነው የሚጨርሱት። በቃ ቀለም ለይተው በአንድ ቤት ውስጥ ነው የሚያልቁ ጉዳዩ። So እንደዚህ አይነት ፊልም እያየን ነው ያለ ነው። እንደዚህ አይነት ላይ ነው ጊዜያችን እያቃጠለን ያለ ነው። አንደኛ የማስተማር ነገሩን በጣም ያነሰ ነው፣ የሆነ የተደበሰበሰ ነገር ነው። ሁለተኛ comfort ሳይሰማን ነው የምናየው። እኔ አላይም ብያችኋለሁ፣ ግን ለሚያየው ሰው እናንተ የምታዩትን ነገር አስተውሉ። መረዳት ያለባችሁ በጣም ጥሩ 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 quality ያለበት፣ ጥሩ ስራ ያለበት፣ ጥሩ ትወና ያለበት፣ ጥሩ ችሎታ ያለበት ፊልሞች ነው ማበረታታት ያለብን። So እነሱ ሲበረታቱ ሌሎቹም እነሱን ለመብለጥ ይሰራሉ። ስለዚህ ጥሩ ነገር ለኛ ያቀርባሉ። አለበለዚያ በየት በኩል ጥሩ ነገር ያቀርባሉ። ገብቷችኋል? ተወዳዳሪ የሚሆኑት ተመልካቹ የሚፈልገው ነገር ከፍ ሲል ነው። ማለት እኛ የምንፈልገው ነገር ከፍ ባለ ቁጥር ነው ውድድር የሚኖረው። እኛ የምንፈልገው የወረደ ከሆነ በቃ የወረደ ነው የሚሰራው ሁሌም። ዘፈኖቻችንን ይዩ፣ ዘፈኖቻችንን ይዩ። በዚህ መንገድ ነው በቃ ይህም ከሰማንላቸው የማይረባው ግጥም የሌለበት፣ ዜማ የሌለበት፣ ምንም የሌለበትን ዘፈን 1 ሚሊዮን ሰው ካየ ታዲያ ለምን አይሰራም ልጁ? ማን ምን ይገደዋል? ገብቷችኋል ልላችሁ የፈለጉት ነገር so ፊልም ላይ የሚሆን ያለው ይሄ ነገር ነው። ስለዚህ please ተመልካቾች፣ አንደኛ የራሳችሁን ጊዜ እያቃጠላችሁ ነው። የራሳችሁን ጊዜ እያቃጠላችሁ ነው። የሰው እንጀራ እየሰራችሁ ነው። የሰው እንጀራ እየጋገራችሁ ነው። የራሳችሁን እድሜ እየቀነሳችሁ ነው። ለሰው እየጨመራችሁ ነው። ወይም ደግሞ አንድ ላይ ሰብሰብ ብላችሁ ሰፈራችሁ ላይ እንደዚህ አይነት ፊልም ጀምሩ። በቃ እናንተም ገንዘብ ታገኛላችሁ። ይሄ ይበጃችኋል። የምሬ ነው። በቃ ሰብሰብ ብላችሁ አንድ አምስት ሆናችሁ በስልካችሁ፣ ጥሩ ስልክ ካላችሁ ቪዲዮ መስራት ትችላላችሁ። በቃ የሆነ idea አምጥታችሁ ጽፋችሁ በቃ ስሩ። ተከታታይ ድራማ ጀምሩ እናንተ። የምሬ ነው። በአካባቢያችሁ ባላችሁበት ሰፈር በቃ እንጂ ዝም ብላችሁ ቁጭ ብላችሁ ጊዜያችሁንም አታቃጥሉ፣ ምናችሁንም አታቃጥሉ። በዚህ አይነት ከተጓዝን ጥሩ አይደለም። የምሬ ነው። ይሄ ያተዛዝባል። የምሬ ነው። በጣም ነው በቃ የሚሰለቸው እንደዚህ አይነት ነገር እና መቼም አያድግም የፊልም ኢንዱስትሪ እንደዚህ ሲሆን። በቃ ማለት ተመልካቾች ያገኙትን ነገር ሲያዩ እድገት አይኖርም። መርጣችሁ ማየት መቻል አለባችሁ። በቃ አሁን የሆነ የተበላሸ ነገር ያያችሁበት ቦታ ድጋሚ አትግቡ። አሁን ለምሳሌ የውጭዎቹን አይታችሁ ከሆነ አንድ ፊልም የሚጭን ሰውዬ የማይጠቅምና የማይረባ፣ ሰው የማይወደው፣ ተቀባይነት የሌለው ፊልም ከተጫነ እዛ ዩቲዩብ ቻናል ላይ ከአንዳንድ ነው በቃ በአንድ ሰዓት ውስጥ 100,000 followers የሚነሳው። በቃ ይቀንሳል። ብዙ ጊዜ ሰምታችሁ ሊሆን ይችላል። ይቀንሳል። በቃ ከአንዳንድ ማለት የሆነ የማይወዱት ነገር ካለ ከአንዳንድ followers ኣቸው ዘጭ ይላል፣ ይወርዳል። So ያን ነገር ያስተካክላሉ፣ ይጠነቀቃሉ። ገብቷችኋል ልላችሁ የፈለኩት ነገር እኛ ሀገር ደግሞ አይደለም ሊያስተካክል 100,000 followers ይጨምራል ጭራሽ ማለት ነው። የተበላሸ ነገር ሲኖር ጭራሽ ከፍ ታደርጋላችሁ። ሆፕ በርታ፣ ሆፕ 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 እያላችሁ ታበረታታላችሁ። ወይኔ ምን ይሻለናል እኛ ዘንድሮ እንዴ! ኧረ ተውና፣ ኧረ ተውን! ወይኔ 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 ጉድ! የምሬን ነው። እኔ በነገራችን ላይ አይመለከተኝም፣ ግን አንደኛ ጥሩ ነገር ለተመልካቹ ማቅረብ መቻል አለባችሁ። ለተመልካቹ comfort የሆነ ነገር፣ ጥሩ ነገር፣ ተወዳዳሪነት ያለው ነገር ብታመጡ መልካም ነው ብዬ አስባለሁ። አሁን ለምሳሌ ፍቅር እስከ መቃብር wow፣ እሱንም አላየሁትም እኔ አራት አምስት ምናምን ደርሷል አይደለ? አላየሁትም። ካልሰማችሁ ዳግም ተጀምሯል። እንደገና እንደ አዲስ ጀምሮታል። ተቋርጦ ነበረ በፍርድ ቤት case ተጀምሯል። ቪዲዮ ሰርቻለሁኝ ከዚህ በፊት ተጀምሯል ብዬ። እሱን አሁን አላየሁም። Intro ብቻ ነው ያየሁት። ብቻ wow እሟዬ የሆነ ማለት እንደዚህ አይነት በቃ cool የሆነ ስራ ብታቀርቡ መልካም ነው። እንደዚህ አይነት cool የሆነ ስራ ብታደንቁ፣ እንደዚህ አይነት cool የሆነ ስራ ብታበረታቱ እነዚህ ሰዎች ነገም ሌላ እንደዚህ ጥሩ የሆነ ቪዲዮ ያመጡላችኋል ለማለት ነው የኔ ሀሳብ ማለት ነው። እናንተ የወረደ በስልክ ካሜራ የተቀረጸ ዥው ዥው ንፋስ ቀጭን ነው መሰለኝ፣ by the way ይሄ ሀረግ ላይ ያለው ካሜራማን ቀጭን ነው መሰለኝ እና ንፋሱ እንዲያንዠዋዠው ነው። የሰሞኑ ንፋስ ጥሩ አይደለም እና እሱ ነው መሰለኝ ግራና ቀኝ እያማታው፣ oh my God፣ እንትን እያደረገ ያለው። እና so አይፈጠርም ማለት አይደለም፣ ይፈጠራል። ግን ይሄ ነገር በቃ ሁሌ ነው በቃ የምታዩት ሁሌ ነው በቃ ተለምዷል። ምንም careless ሆኖ ነው የሚሰሩት። ለተመልካች አንዳች ያህል እንትን የላቸውም። እነሱ ብራቸውን ብቻ መሰብሰብ ነው። የምሬን ነው። ከዚህ በፊት ህሊና ተከታታይ ድራማ አይታችሁ ከሆነ እኔ ቪዲዮ ሰራ ነበረ ስለነሱ በተከታታይ፣ እዚህኛው ቻናሌ ላይ ሳይሆን ሌላኛው ቻናሌ ላይ ቪዲዮ ሰራ ነበረ። እዚህኛው ላይም የተወሰነ ሰርቻለሁ መሰለኝ፣ ተቋርጧል ብዬ ቪዲዮ ሰርቻለሁ መሰለኝ። እዚህኛው ላይም ግን እዛኛው ዩቲዩብ ቻናል ላይ በጣም ሰራ ነበረ ስለነሱ ተከታትዬ። እሱ ድራማውን ተቋረጠ። በቃ ከሆነ ጊዜ በኋላ ሳያልቅ ቆመ ቆመ ቆመ። ይጀምራል ይባላል የለም ወፍ። እሱ ይሻላል። እሱ ጥሩ ነው። በጣም የሚገርም ድራማ ነው። የተወሰነ ክፍል አይቻለሁኝ፣ አልጨረስኩም። ሁለት ወይም ሶስት ክፍል አይቻለሁ። አሪፍ ነው፣ ደስ ይላል። በቃ ትወናውን በጣም ደስ ይላል፣ አሰራራቸውም ደስ ይላል። ሁለት ክፍል አይቻለሁኝ ብያቸዋለሁ። እና በቃ ተወዳዳሪ የሆነ ነገር ቢሰራ አሪፍ ነው። ደግሞ ጀምራችሁ የምታቆሙት ነገር ይሄ ጥሩ አይደለም። የምሬ ነው። መጨረሽ ከብዷችሁም ሊሆን ይችላል፣ ወይም ደግሞ አጥሮባችሁ ገንዘብ ምናምን ሳንቲም አጥሮ ተወሰነ ገንዘብ ከለቀማችሁ በኋላ ለመቀጠልም ሊሆን ይችላል። አላውቅም። የእሱን ጉዳይ ግን ተቋርጧል። ችግር ያለኝ እኔ ከእናንተ ጋር ነው። የምሬ ነው። ከተመልካቾች ጋር ነው ችግር ያለኝ። 600,000 ሰዎች ተው ብያቸዋለሁ። የምሬ ነው። የምታዩትን ምረጡ እንዴ! ስራ የላችሁም እንዴ? ኧረ ስሩ፣ ኧረ ተው፣ ኧረ ተው፣ ኧረ እናንተም ስሩ። በቃ የምሬ ነው። እኔ አሁን እንደውም በቃ የምሬ ነው ሰፈር ላይ ዝም ብዬ የሆነ ሰብሰብ አድርጌ አንድ ሁለት ቺኮች ሸበላ ሸበላ የሆኑ ሰዎችን ሰብሰብ ሰብሰብ አድርገህ አንድ ሁለት ወጠምሻ ሰብሰብ አድርገህ በቃ የሆነ እንትን ሰታቸው character ሰታቸው በቃ ዝም ብለህ መስራት ነው። የምሬን ነው። ይታያል። የምሬን ነው። ዘጭ ነው የሚታየው። እንደዚህ በቃ በስልካችን ራሱ normal የምንሰራ ይታያል። ካሜራማን፣ ዳይሬክተር ምናምን ዳይሬክተሩንም ራሳችን እናደርገዋል። ምንም እኮ እንትን የለም በቃ። ለማንኛውም ስላበሳጨኝ ነው የምሬ ነው እንደዚህ ብዬ የምነግራችሁ። ምን አይመለከተኝም። መጀመሪያም ብያችኋለሁ አይመለከተኝም። ምክንያቱም አንደኛ ያን ያህል ጊዜ ወስዳችሁ ማየቱ አስፈላጊ ነው ብዬ አላስብም። ማለት በሆነ ጊዜ አንዴ በቃ ማለት ራስን ዘና ለማድረግ ሲደብር የሆነ ሲጨንቅ ምናምን maybe እንደዛ አይነት ስሜት ካለ ልታየው ትችላለህ። ስራዬ ብላችሁ የምታየው ሰዎች ሲጀመር ጤነኛ አይደላችሁም። የምሬ ነው። ድራማ ተከታታይ ድራማ በየጊዜው ስራዬ ብላችሁ አሁን ሀረግን ትጨርሳላችሁ፣ ሊና ጋር ትሄዳላችሁ፣ ሊናን ፍቅር መቃብር ትሄዳላችሁ፣ ትጨርሳላችሁ። ኩዚ ኩኒ ኩዛ ኩኒ ኡዛኒኒ ኡዛኔ ነው ኡዛና ምናምን ኡዚ ኩዚ ባዚ ቡዚ እያላችሁ ሌሊቱ ሙሉ ቁጭ ብላችሁ የምታሩ ሰዎች እናንተ ጤነኛ አይደላችሁ። ጤነኛ አይደላችሁ። እውነቱን ልንገራችሁ፣ በቃ ይደብራችሁ። የምሬ ነው። ከደበራችሁም ይደብራችሁ። ዛሬ ግልጹ ልንገራችሁ፣ እናንተ ጤነኛ አይደላችሁ። እንደዚህ አይነት ሱስ ያለባችሁ ከፊልም ጋር ጤነኛ አይደላችሁም። የምሬ ነው። እናንተ ተስተካከሉ፣ ተስተካከሉ። እድሜያችሁን ነው የምትጨርሱት። ወይ ደግሞ እናንተ ፊልም ስሩ። በቃ እንዳልኳችሁ ፊልም ውስጥ ግቡና ፊልም ስሩ። ሰዎቹ የሚሆኑትን እየሆናችሁ ስሩ። በቃ ገንዘብ እያገኛችሁ በዛውም ህልማችሁን ታሳካላችሁ ማለት ነው እንጂ ዝም ብላችሁ የሰው እንጀራ የምትጋግሩ ሰዎች እናንተ ተጠንቀቁ። የምሬ ነው። ምንም ሳይጠቅማችሁ እድሜያችሁን ትጨርሳላችሁ፣ ጊዜያችሁን ትጨርሳላችሁ። ከሌሊቱ 3 ሰዓት ጀምረህ እስከ 9 ሰዓት ፊልም ከምታይ አንድ የዩቲዩብ ቪዲዮ ሰርተህ post ብታደርግ ይሻልሃል፣ ይሻልሃል። የምሬ ነው። የሆነ ሰዓት ላይ ትጠቀምበታለህ፣ ገቢ ታገኝበታለህ እንጂ ይሄ ፊልም እየቀያየራችሁ ሌሊት ሁሉ ቁጭ የምትሉ ስራ ፈቶች እናንተ እናንተ፣ ኧረ በስመ አብ እናንተማ እኔ በቅርቡ እንትን እፈልግላችኋለሁ፣ መድኃኒት እፈልግላችኋለሁ። የምሬ ነው። መድኃኒት ነገር እሰራላችኋለሁ በባህላዊም ቢሆን ወይም ደግሞ ዶክተሮች ካላችሁ ታግዙኝና ለእናንተ ጥሩ መድኃኒት እንሰራላችኋለን። የሆነ ጊዜ ሲደብረው በቃ አላ ሰው እስከሆንክ ድረስ ይደብርሃል፣ ትደሰታለህ ምናምን እንደዚህ አይነት ባህሪዎች አሉና ሁሉም ነገር ሲያስጠላ በፊልም ራስን ዘና ልታረግ ትመጣለህ። የሆነ ነገር አይተህ ዘና ልትል ትመጣለህ። So እንደዛ አይነት ከሆነ it's okay፣ እናንተ ችግር የለውም። ሌሎቻችሁ ግን የምሬ ነው በጣም ነው ኧረ ያተዛዝበናል እንዴ። ጥሩ ነገር እንጂ የሚጠቅምህን ነገር፣ ገንዘብ የሚያስገኝ ነገር፣ ህይወት ላይ ለውጥ የሚያመጣ ነገር፣ የሚያስተምር ነገር ዝም ብሎ አሉባልታ ምናምን ምንም እንትን ዛሬ ያየውን ፊልም ነገ አትደግመውም እኮ፣ ትረሳዋለህ። የምሬን ድጋሚ ብታየው ራሱ መች ነበር ያየሁት፣ የት ነበር ያየሁት ትላለህ። ምክንያቱም ድሮ እኔ ፊልም አይ ስለነበረ በካሴት በነበረ time ማለት ነው እየተከራያችሁ ታዩ የለ? እኔ በቃ በቀን 10 ፊልም እየተከራየሁ ቁጭ ብዬ ነው የማየው እና ምንም ያተረፍኩት ነገር የለም፣ ምንም ያገኘሁት ነገር የለም። አሁን ከዛ so ምን ልላችሁ ፈልጌ ነው፣ እንደዛ የምታዩ ሰዎች ካላችሁ የምታተርፉት ነገር የለም። ጊዜያችሁን ማቃጠል ወይ ከእንቅልፋችሁ ያልሆናችሁ ወይ ከገንዘባችሁ ያልሆናችሁ ዋይፋይ ወይ ከስልካችሁ ባትሪ ያልሆናችሁ ወይ በቃ ችግር ብቻ ነው የምታመጡት። ሌላ ምንም ጥቅም ይችን ያህል ጥቅም አታገኙ። አይምሯችሁን ለማነቃቃት ሳይሆን ለማደንዘዝ ነው እናንተ የምታዩት። እየተነቃቃ ይመስላል አይምሯችሁ ስታየው፣ ግን እየደነዘዘ ነው አይምሯችሁና ከእንደዚህ አይነት ልምምድ ውጡ፣ ውጡ፣ አሁኑኑ ተላቀቁ፣ ተፋቱ። Okay፣ ይመቻችሁ። ስለምወዳችሁ ነው። Okay፣ ሌላ ነገር ኖሮ አይደለም። እኔ ይሄን ነገር የማወራው ጠፍቶኝ አይደለም። ዝቅ ካላችሁ ብዙ አይነት ቪዲዮዎችን እሰራለሁ እዚህ ዩቲዩብ ቻናል ላይ እና የሚወራ ጠፍቶ አይደለም። ብዙ ነገር እያወራን እንትን ማለት እንችላለን። ብዙ ነገርም መስራት እንችላለን። ሲጀመር ይሄ ቻናል ብቻ አይደለም ያለው፣ tip አለ፣ ገዜ tip የማስተምርበት ስለ social media፣ online business፣ እንዲሁም ደግሞ እንግሊዝኛ ዩቲዩብ ቻናልም አለ። አዎ ትንሽ ትንሽ እሰራለሁ፣ ሞክራለሁ። ትንሽ ትንሽ እናንተ ገብታችሁ እዛ ዩቲዩብ ቻናል ላይ ብታዩ ትስቁብኛላችሁ። ግን ፈረንጆቹ እየሳቁብኝ አይደለም፣ እየተቀበሉኝ ነው፣ እሟ እያሉኝ ነው። 12,000 ምናምን subscriber ደርሻለሁ። በቅርቡ 1 ሚሊዮን subscriber እገባለሁ። የዛን ሰዓት ይፋ አደርግላችኋለሁ። Okay፣ ምን ልላችሁ ፈልጌ ነው፣ በቃ ተፍ ተፍ በሉ እንጂ እዚህ ፊልም ላይ ተፍ ተፍ አትበሉ። የሰው እንጀራ አትጋግሩ። በቃ አሁን የኔን ቪዲዮ የማይጠቅም ቪዲዮ፣ ብዙ የማይጠቅም ቪዲዮዎች ይጫናሉ። ለምሳሌ እኔ እጭናለሁኝ፣ ምክንያቱም ስለምታዩ የማያስተምራችሁ ዝም ብሎ ግልፍጥ ብቻ። Reaction ቪዲዮ መሰራ ነበር ከዚህ በፊት አይታችሁ ከሆነ reaction ቪዲዮ። አሁን reaction ቪዲዮ ምንም የሚጠቅማችሁ ነገር የለም። አብዛኛው ቪዲዮ አሃሃሃሃ ሂሂሂ እያልን የምንስቅበት ቪዲዮ ነው። ምንም አይጠቅምም ለእናንተ፣ ለእኔ ምንም አይጠቅምም። እኔ እንደውም በግድ ነው የምስቀው አብዛኛው ቪዲዮዎች ላይ፣ አያስቀኝም። እኔ ግልጽ ግልጹ ነው የምናገረው። በቃ ሳልፈልግ በግድ ነው የምስቀው፣ ሳያስቀኝ ማለት ነው። So ምን ልላችሁ ፈልጌ ነው፣ ሰው ስለሚያይ አንተ ገንዘብ ትሰራለህ። ስለዚህ ትለቃለህ። በቃ ከታየ ትለቃለህ፣ ገንዘብ ትሰራለህ። ግን ምን ልላችሁ ፈልጌ ነው፣ አትዩ። በቃ ለመጀመሪያ ጊዜ ነው የራሱን ቪዲዮ አትዩ የሚል YouTuber ወይም ደግሞ ሰው ያገኛችሁት ብዬ ተስፋ አደርጋለሁ። የምሬ ነው። በቃ የሚጠቅማችሁን መርጣችሁ፣ የሚያስተምራችሁን፣ የሚለውጣችሁን፣ ለስራችሁ የሚያግዛችሁ ቪዲዮ፣ ለኑሯችሁ የሚያግዛችሁ ቪዲዮ፣ እንደነዚህ አይነት ቪዲዮዎችን መርጣችሁ ማየት ነው እንጂ ዝም ብላችሁ ሁሉንም ማየት ጥሩ ነው ብዬ አላስብም። እዚህ ላይ ይብቃኝ መሰለኝ፣ እዚህ ላይ ይብቃኝ መሰለኝ። በቃ ባጭሩ የሰው እንጀራ አትጋግሩ፣ የራሳችሁን ጋግሩ ነው። Okay፣ እንግዲህ ፊልሞች ካላችሁ፣ የፊልም production ምናምን የምትሰሩ ዳይሬክተሮች ካላችሁ፣ እንትኖች ተዋናዮች ካላችሁ፣ ዘፋኞች ካላችሁ አፉ በሉኝ። እሺ አፉ በሉኝ። እኔ ምንም ማድረግ አይቻልም። አፉ በሉኝ። ትልቅ ሚስጥር ነው የዘረገፍኩባችሁ፣ ግን አፉ በሉኝ። ያው እውነት እውነት መነጋገር ጥሩ ነው። እናንተም ደግሞ በርቱ በርቱ። ትችላላችሁ እኮ፣ አቅም አላችሁ፣ ችሎታ አላችሁ። ግን ስለማትፈልጉ ነው መስራት እና ደግሞ ያው ውድድር ስለሌለ ነው የተኛችሁት፣ ውድድር ስለሌለ ነው። እየተኛችሁ እንቅልፍ እየተኛችሁ የምትሰሩት ውድድር ስለሌለ ነው። ውድድር ቢኖር ኖሮ አትተኙም፣ ሌሊትም ቀንም ትሰሩ ነበርና ጥሩ ነገር ታመጡ ነበር። So ከእናንተም ሳይሆን ያው አብዛኛው ከተመልካቹ ነው ችግር ያለው ባይ ነኝ እኔ እንደኔ ማለት ነው። ለማንኛውም አፉ ብለናል። ይመቻችሁ፣ ወዳችኋለሁ። በሌላ ጊዜ በሰፊው እመጣለሁ ማለት ተዘጋጅቼ ማለት ነው። አሁን ሳልዘጋጅ ነው ዝም ብዬ በቃ ማለት የተሰማኝን ነው እያወራኋችሁ ያለሁት ማለት ነው። ደግሞ ልክ ሲጀምር እንዲህ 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 ሲልብኝ ማለት ነው እና የተሰማኝን ነው ያወራኋችሁ ማለት ነው። እና ማለት ፊልሙ ሲጀምር አካባቢ ምናምን ካሜራማኑን ነፋስ ሲያንቀለቅለው ወደ ግራ ወደ ቀኝ ወደዚህ ወደ ላይ ወደ ታች ሲያደርገው አየሁና በጣም ስለተሰማኝ ነው ዝም ብዬ እንደዚህ ያወራኋችሁ። በሰፊው ደግሞ እንትን ብዬ ማለት ጥናት አድርጌበት ተዘጋጅቼ ምናምን ጥሩ የምትማሩበትን ቪዲዮ ሰራላችኋለሁኝ። በነገራችን ላይ እንደነዚህ አይነት ቪዲዮዎች እዛኛው ዩቲዩብ ቻናሌ ላይ አለ። በጣም ብዙ ሰዎች የተማሩበት የተጠቀሙበት ቪዲዮዎች አሉ። እዛም ሄዳችሁ check ማድረግ ትችላላችሁ። ለማንኛውም ግን ለዛሬ የነበረን ቆይታ ይህን ይመስላል። ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁኝ። ደግሞ እውነት ስላወራሁኝ ተጠቃሚ ናችሁ። ከእውነት የማይጠቀም የለም ከውሸት ነው እንጂ። እና እዚህ ጋር ይብቃኝ። አሁኑኑ ይህን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን እያበራችሁ በየቀኑ የምንለቃቸው ቪዲዮዎች ወደ እናንተ notify እንዲሆኑ ማድረግ ትችላላችሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ክፉ ያግኛችሁ፣ ክፉ እንደ ወንዝ ውሃ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። Peace.